Donald Trump just created a trap that could get you deported.
አሜሪካ ውስጥ በ border ያለምንም ከፌዴራል መንግስቱ ጋር ወይም ከ state ኦች ጋር ያለ ምንም contact ዝም ብሎ ዘሎ የመጣ ከ14 ዓመት በላይ የሆኑ ሰው በ30 ቀን ውስጥ እንዲመዘገብ።
I-407 form የሚባል አትሙሉ።
Never sign any documents unless you fully understand what you're signing.
I-407 የሚባለው form green card ኡን አልፈልግም ውሰዱልኝ ብለሽ የምትሞይ form። I-407 የፈረመ ሰው green card ኡን voluntarily ሳይገደድ ሰጥቷል ማለት ነው። ስለዚህ green card ኡን የሚፈልጉት ሰዎች ይሄንን form መፈረም የለባቸው።
ዶናልድ ትራምፕ ሰራተኞችን፣ ዳኞችን ጨምሮ በማባረር ላይ ይገኛል። ግን እንደው ኢትዮጵያውያን፣ ኤርትራውያኖች ምን መረዳት አለባቸው?
ሰራተኞችን ማባረር አንዱ የፕሬዚዳንት ትራምፕ ስራ ሆኗል። በተለይ ወደ ኢሚግሬሽን ጉዳይ ስንመጣ ደግሞ USCIS ውስጥ ዋና ዋና ስራዎችን ይሰራሉ ተብሎ የሚገመቱ ሰዎች እየተባረሩ ነው። ስለዚህ delay ይኖራል። Case ኣቸው በአጭር ጊዜ ማለቅ የሚገባው ወራትን ምናልባትም ዓመታትን ሊፈጅ ይችላል።
Green card expired ያደረገባቸው ሰዎች apply ማድረግ ድጋሚ ይችላሉ?
ለምሳሌ አንድ እናት በ2010 green card ነበራት፣ ግን ላለፉት 15 ዓመታት green card ኡን ይዛ ኢትዮጵያ ውስጥ ከቆየ የ10 ዓመትም green card expire አድርጓል። Green card ኡንም abandon አድርገዋለች፣ አልፈልግም ብላለች ብሎ ነው የሚገመት። አሜሪካ ውስጥ ያሉ ሰዎች ከሆኑ ግን expire ቢያደርግም እንደገና I-90 የሚባል form አለ። እሱን ሞልተው renew ማስደረግ ይችላል።
ቪዛ expired ያደረገባቸው ማሳደስ ይችላሉ ወይ?
ቪዛን expire አድርጎ እንደገና የቪዛ extension መጠየቅ almost አይቻልም። ነገር ግን expire ከማድረጉ በፊት ግን ቪዛን extension መጠየቅ ይቻላል።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተመልሰናል።
Never sign any documents unless you fully understand what you're signing.
They can be interrogated alone without the assistance of counsel.
Customs officials are only authorized to ask three specific type of questions.
እጅግ በጣም ጠቃሚ ፕሮግራም ነው፣ ወቅታዊ ነው። Like በማድረግ ሰው ጋር እንዲደርስ ተባበሩን። ለቤታችን አዲስ የሆናችሁ subscribe ማድረግን አትርሱ። አሳምን፣ ድጋሚ ስለተገናኘን እጅግ በጣም ደስ ብሎኛል። ሁልጊዜ ለ community service ለመስጠት ፈቃደኛ ስለምትሆን በእኔና በተመልካቾቼ ስም እጅግ በጣም አድርጌ አመሰግንሃለሁ።
እኔም ስለጋበዝሽኝ በጣም አመሰግናለሁ። አሳምን መኮንን እባላለሁኝ። ኒውዮርክ State licensed የሆንኩ የኢሚግሬሽን ጠበቃ ነኝ። በ50ዎቹም የአሜሪካ state ኦች ዋሽንግተን ዲሲን ጨምሮ የኢሚግሬሽን case ኦችን በሚመለከት client ኦችን እቀበላለሁኝ። ኒውዮርክ State ን በሚመለከት ግን ከኢሚግሬሽን case ኦች ውጭ የመኪና አደጋዎችን፣ የ non-profit ስራዎችን እና ሌሎች የተለያዩ የህግ ጉዳዮችን እንይዛለን። ይሄን እየሰራን ያለ ነው።
በጣም እናመሰግናለን። ተመልካቾች፣ ጉዳይ ያላችሁ፣ በጥሩ hand ውስጥ መግባት የምትፈልጉ፣ በትህትናና በጥራት በፍጥነት እንዲያስተናግዳችሁ አሳምንን ደውሉለት። ከስር pin እናደርግላችኋለን፣ አድራሻውን ታገኙታላችሁ። በካናዳ ማኒቶባ ዊኒፔግ የእህት ለእህቶች በጎ አድራጎት ድርጅት በየዓመቱ ኢትዮጵያ ውስጥ በወር አበባ ንጽህና መጠበቂያ ምክንያት ከትምህርታቸው እንዳይስተጓጎሉ እርዳታ በማሰባሰብ ከ5,000 በላይ እህቶቻችንን በእናንተ እገዛ በመታደግ ላይ እንገኛለን። ዘንድሮም ከወር አበባ ንጽህና መጠበቂያ በተጨማሪ የምንሄድበት አካባቢ የእናቶች ጡት የደረቀበት ነውና በሶ ለእናቶች በሚል እናቶችን ለማገዝ ተነስተናል። March 8 4 PM በኢትዮጵያ ማህበር 215 Selkirk Avenue ላይ በሴቶች ቀን March 8 ባዘጋጀነው የእርዳታ ማሰባሰቢያ ዝግጅት ላይ እንድትገኙ ስንል ጥሪያችንን እናቀርባለን። የእህት ለእህቶች በጎ አድራጎት ድርጅት፣ ዊኒፔግ ካናዳ። በድጋሚ እያመሰገንኩኝ አሳምን፣ እንግዲህ በባለፈው ፕሮግራማችን ዶናልድ ትራምፕ birthright citizen የሚባለውን ፕሮግራም አስቀረዋለሁ ሲሉ በዛቻ ተመልክተን አንተም ከሙያ አንጻር ይሄ ነገር ማድረግ አይችሉም ስትል ገልጸህልን ነበረ። በዛም ክስም እንደቀረበባቸው ተመልክተናል። ከሱ ብንጀምርና ወደ ሌሎቹ ጥያቄ እንገባለን።
አመሰግናለሁ ኪዲ። ትራምፕ ያወጣቸውን የ executive order ኦች፣ birthright citizenship የሚመለከተውን executive order ፍርድ ቤቶች block አድርገውታል። አትችልም፣ ስልጣኑ የለህም። በ 14th Amendment ላይ ያለውን የህገ መንግስት አንቀጽ ሙሉ በሙሉ ግልጽ በሆነ መልኩ እየተቃወምክ ነው። ስለዚህ ከስልጣንህ በላይ ነው የሰራኸውና ይህን አትችልም ተብሎ block ተደርጓል። ወደፊት ደግሞ ወደ ጠቅላይ ፍርድ ቤት ይወስዱታል አይወስዱትም የሚለው እናያለን። አሁን ባለው ሁኔታ ግን ማንኛውም ህፃን ልጅ ከማንኛውም ሰው ወረቀት ካለውም ከሌለውም፣ legal status ያላቸውም የሌላቸውም የሚወለዱ ልጆች አሜሪካ ዜግነት ይኖራቸዋል የሚለው የህግ አካሄድ አሁን እየተተገበረ ነው ያለው። ከዛ በተጨማሪ እኔና አንቺ መጨረሻ interview ካደረግን በኋላ የመጡ አንዳንድ ነጥቦች አሉ። የመጀመሪያው ነጥብ ፕሬዚዳንቱ ወደ ስልጣን ከመጣ በኋላ ካደረጋቸው ነገሮች የሀገር ውስጥ ፖለቲካ አለ፣ የኢኮኖሚ ጉዳይ አለ፣ የ environment ጉዳይ አለ፣ ብዙ ጉዳዮች አሉ፣ የ international politics ም ጉዳይ አለ። እኔ የማነሳቸው ነገሮች እኔን በሚመለከቱኝ በኢሚግሬሽን ጉዳዮች ላይ ነው። የመጀመሪያውና ባለፉት 2-3 ሳምንት ውስጥ ከተደረጉት ነገሮች ውስጥ አንዱ የኢሚግሬሽን ዳኞችን ማባረሩ ነው።
Firing of immigration judges። ሁለተኛ የ immigrant ኡን application የሚሰራው የ USCIS የሚባለው office ውስጥ ያሉ ሰራተኞችን በገፍ ማባረሩ ነው። ምናልባትም ከ400 ሰራተኛ በላይ ተባረዋል ነው የሚባለው። በብዙ ሺዎች የሚቆጠሩ የ USCIS ሰራተኞችን ለማባረር ዝግጅት ላይ ተደርጓል። እንደውም ትናንትና፣ እስከ ትናንትና ጊዜ ድረስ ባለኝ ስታቲስቲክስ መሰረት የኢሚግሬሽን ዳኞች 20 የሚሆኑ የኢሚግሬሽን ዳኞች ነበረ የተባረሩት። ትናንትና ደግሞ ቴክሳስ አካባቢ ሂውስተን እና area ው አካባቢ ያሉ አምስት ዳኞችን አባረዋል ትናንትና። ይሄ ምንን ያሳየናል ብለን ስናስብ እንግዲህ ታስታውሽ ከሆነ ፕሬዚደንቱ ወደ ስልጣን በሚመጣበት ጊዜ አደርጋቸዋለሁ ካላቸው ነገሮች አንዱ እዚህ አሜሪካ ውስጥ ያሉትን አላግባብ አሜሪካ ምድር ውስጥ የሚቀመጡ የሌላ ሀገር ዜጎችን deport ማድረግ፣ case ኦች እንዲፋጠኑ ማድረግ፣ deport የሚደረጉ ሰዎች ወደ ፍርድ ቤት ቀርበው በፍርድ ቤት ቶሎ ታይተው ቶሎ deport አደርጋለሁ የሚል ስራ ነበር። ነገር ግን እያደረገ ያለው ፕሬዚዳንቱና የ Department of Homeland Security እስከዛሬ ሲባል ከነበረው በተቃራኒው ነው። ለምሳሌ በ USCIS ደረጃ ወደ 4.3 ሚሊዮን case ኦች አሉ። በኢሚግሬሽን ፍርድ ቤቶች ደግሞ ወደ 3.6 ሚሊዮን case ኦች አሉ። ይሄን የምታስቢ ከሆነ ወደ 8 ሚሊዮን አካባቢ case ኦች ሊኖሩ ይችላሉ፣ የኢሚግሬሽን ጉዳይ በሚመለከቱ። እነዚህ case ኦች የ immigrant ኡን ይሄ አላግባብ የሆነ የስራ ፈቃድ ያላቸውን፣ እዚህ ሀገር ወንጀለኞች ናቸው የሚሉትን የሌላ ሀገር ዜጎችን ለማባረር ብዙ ዳኞችን መሾም፣ ብዙ የ USCIS ሰራተኞችን መቅጠር ሲገባ፣ ነገር ግን እየሆነ ያለው በተቃራኒው ነው። ስለዚህ practically የትራምፕ administration እሰራዋለሁ ብሎ ካሰበው ዓላማ የተለየ አካሄድ እየሄዱ ነው ያሉት። ስለዚህ አንዱ ኢሚግሬሽን ዳኞች፣ ጠበቆች፣ በኢሚግሬሽን ላይ የሚሰሩ አትራፊ ያልሆኑ ማህበሮች፣ ሌሎች ሌሎች የ refugee ላይ የሚሰሩ NGO ዎችን እያስደነገጠ ያለው ነገር ይሄ ነው። ሰራተኞችን ማባረር፣ ወደፊት ብዙ ሰራተኞችን ለማባረር ማሰብ፣ ዳኞችን ማባረር። ሌላውና ሁለተኛው ነገር እስከ ዛሬ ድረስ ለ green card የመኖሪያ ፈቃድ እዚህ ሀገር apply ስናደርግ አብዛኞቹ case ኦች ለ interview አይቀርቡም ነበር። ከዚህ በፊት በነበረን ፕሮግራሞች እንደተናገርኩትም እንዲያውም ፕሬዚደንቱ ከመምጣቱም በፊት አብዛኞቹ ለ green card application ኦች interview ይጠራሉ የሚል predict አድርጌ ነበር። ታስታውሽ ከሆነ exactly እሱ ነው እያደረጉ ያሉት። ባለፈው አንድ ሳምንት ወይም 2 ሳምንት ውስጥ USCIS ካወጣቸው directive ኦች ሁሉ green card application ኦች ሙሉ በሙሉ ለ interview እንዲቀርቡ ተደርጓል። ልዩነቱ ምን መሰለሽ? ልዩነቱን ላስረዳሽ። ከዚህ በፊት ለምሳሌ አንድ ሚስት እዚህ አሜሪካዊ ሚስት ባሏን ከኢትዮጵያ ለማምጣት ብትፈልግ ሁል ጊዜ እሱ በ consular process በኤምባሲ በኩል ስለሚሄድ interview ሊኖር ይችላል። ነገር ግን አንድ ባልና ሚስት እዚህ ሀገር ቢጋቡ፣ ለምሳሌ ባል አሜሪካዊ citizen ነው፣ ሚስት በ B1 B2 ቪዛ እዚህ visit ለማድረግ መጥታ ተገናኙ፣ ተዋወቁ፣ መጋባት ፈለጉ። ከዚህ በፊት በምናደርገው ነገር I-130 የሚባል form አለ፣ I-485 የሚባል የ green card form አለ፣ I-765 የሚባል ደግሞ የስራ ፈቃድ። እነሱን document ኦችን አያይዘን የጋብቻ ሰርቲፊኬታቸውን፣ የተለያዩ ፎቶግራፎችን፣ ክፍያውን ሁሉን አያይዘን document ኦችን የሚያስፈልጉትን እንልክና አንደኛ ባልና ሚስት መሆናቸውን እናረጋግጣለን። ሁለተኛ green card ያገኛሉ። ሶስተኛ የስራ ፈቃድ ያገኛሉ። ለ interview ሳይጠሩ documentarily document ኡን አይተው okay document በቂ ነው፣ ስለዚህ ባልና ሚስት መሆናቸውን አረጋግጠናል፣ green card ኣቸውን ሰጥተናል፣ የስራ ፈቃዳቸውን ሰጥተናል ብሎ green card ና የስራ ፈቃዳቸውን mail ነበር የሚያደርጉት። Easy, right? አሁን ሙሉ በሙሉ በሚባል መልኩ አሜሪካ ውስጥ ያሉ የ green card application ኦች ለ interview እንዲቀርቡ ተደርጓል። ይሄ ውጤቱ ምንድን ነው ብለን የምናስብ ከሆነ አንደኛ ሰራተኛ በሚባረርበት ሀገር ውስጥ፣ ይሄንን የሚሰሩ ሰዎች በሚባረሩበት ሀገር ውስጥ delay ይኖራል ማለት ነው። ለምሳሌ በ1 ዓመት፣ በ1 ዓመት ከ6 ወር የምንጨርሳቸው የ green card case ኦች 2 ዓመት፣ 2 ዓመት ከ6 ወር፣ 3 ዓመት ሊሄዱ ይችላሉ ማለት እና ከዛ በላይም ሊሄዱ ይችላሉ ማለት አንደኛ delay ነው። ሁለተኛ client ኦችሽን ወደ interview በሚጠሩበት ጊዜ nervous ይሆናሉ። ብዙዎቹ client ኦች nervous ይሆኑ ማዘጋጀት አለብሽ። ቢያንስ እስከ 250 የሚሆኑ ጥያቄ ሰተሻቸው ባልና ሚስት ያንን አጥንተው ሄደው interview ነው የሚደረጉት። Interview በሚደረጉበት ጊዜ፣ ሚስት interview በምትደረግበት ጊዜ ባል ውጭ ነው የሚሆነው፣ ሌላ ቦታ ሆነ። የተገናኛችሁ፣ እንዴት propose አደረገሽ፣ ምን አይነት መኪና ነው የሚነዳው፣ ቤታችሁ ውስጥ ስንት መስኮቶች አሉ፣ ምን አይነት የቴሌቪዥኑ አይነት ምንድን ነው፣ ማን ነው ወደዚህ ወደ interview ሲመጣ መኪና እየነዳ የመጣው፣ ባለቤትሽ ለ birthday ሽ፣ ለ Christmas፣ ለ New Year ምን ሰጠሽ፣ ምን ሰጠ ምናምን፣ ባለቤትሽ ምን አይነት ምግብ ይወዳል ምናምን የሚሉትን ነገሮች እያንዳንዱን detail ማወቅ አለባቸው ባልና ሚስት መሆናቸውን ለማረጋገጥ ማለት ነው። ግን ብዙዎቹ ሰዎች እንደዚህ አይነት ነገሮች ላይ የተዘጋጁ ላይሆኑ ይችላሉ። Even አዘጋጅተሻቸውም አንዳንድ ሰዎች nervous ይሆናሉ። ገብቶሻል? Understandably።
Client ኦች blame ለማድረግ አይደለም። ማንኛውም ሰው እንደዛ አይነት ነገር ይኖረዋል እና ለ interview በተጠሩ ቁጥር ሰዎች በትክክል ካልተዘጋጁ፣ ከጠበቃቸው ጋር በደንብ አድርገው መዘጋጀት ካልቻሉ deny የመደረግ possibility እየጨመረ ነው። ምክንያቱም በ document ብንልከው document ኡን አይተው green card ማግኘትና እንደገና ለ interview መጥራት ሌላ ችግር ያመጣል የሚል ሀሳብ ነው ያለኝ። ሌላው request for evidence ይጠየቃል። በሆነውም ባልሆነውም ይሄን ማስረጃ አልደረሰም፣ ይሄ ደርሷል ምናምን እየተባለ ጥያቄ መነሳቱ አይቀርም። ስለዚህ green card apply ያደረጉ ሰዎች፣ አሜሪካ ውስጥ ሆነው green card apply ያደረጉ ሰዎች እስካሁን ባለው፣ እስከ March 1st ያለውን የማወራው፣ እስካሁን ባለው ለ interview ሊጠሩ ስለሚችሉ case ኣቸውን በደንብ ማጥናት፣ ከጠበቃቸው ጋር አብረው መስራት፣ closely መስራት አለባቸው የሚል ሀሳብ ነው ያለኝ። ሌላውና ሶስተኛው ባለፉት 2-3 ሳምንታት በትራምፕ administration ጉዳይ በሚመለከት የወጣው ነገር፣ ከዚህ በፊት እንደተነጋገርነው ለ90 ቀናት ያክል የ refugee settlement ፕሮግራሙ suspend ተደርጎ ነበር በ executive። እሱ ክስ ቀርቦበት ነበረ። ክሱን ያቀረቡት HIAS የሚባለው፣ HIAS፣ የ Jewish settlement program ነው። ቤተ ክርስቲያኖች ሆነው ክስ አቅርበው ነበረ። ፍርድ ቤቱ ምን ብሎ ወስኗል? አይ ይሄንን የማድረግ ፕሬዚዳንቱ የማድረግ ስልጣን የለውም፣ suspend የማድረግ ስልጣንም የለውም ተብሎ block ተደርጓል። ስለዚህ refugee settlement ፕሮግራሙ አሁን suspend የሆነው ተነስተዋል ማለት ነው። ነገር ግን ብዙ ችግሮች ይዞ መጥተዋል። Executive order ኡ ከወጣ በኋላ refugee settlement ኡን በሚመለከት ባለው ስታቲስቲክስ መሰረት ቢያንስ 600,000 ሰዎች ከተለያየ ዓለም ውስጥ refugee ሆነው ወደ አሜሪካ ለመምጣት ready ሆነው የሚጠብቁ ሰዎች ነበሩ። የእነሱ process ነው ባንዴ የቆመው። ነገር ግን እነዚህ እንዳልኩሽ non profit የሆነው እንደ HIAS፣ HIAS የሚባለው እና ሌሎች ቤተክርስቲያኖች ክስ በማቅረባቸው ምክንያት ፕሬዚዳንቱ የሚገቡትን ሰዎች ቁጥር እና የተለያዩ ነገሮች የመወሰን ስልጣን ቢኖረውም ነገር ግን ይሄ ስልጣኑ የመጣው በኮንግረስ በወጣው ሕግ መሰረት ነው። ኮንግረስ ላይ የወጣውን ሕግ ሙሉ በሙሉ ማጥፋት ወይም ደግሞ cancel ማድረግ አይችልም። ስለዚህ ከተሰጠው ስልጣን በላይ ነው የሰራው ፕሬዚዳንቱ። ስለዚህ ለ90 ቀንም suspend ማድረግ አይቻልም ተብሎ በፍርድ ቤት ተወስኖበታል። አሁን ባለው ሁኔታ ከዚህ በፊትም እንዳልኩት ፕሬዚዳንት መሆን አንድ ነገር ነው። ነገር ግን ለፕሬዚዳንቱ የተሰጡትን ህጎችን መሰረት አድርጎ፣ ህገ መንግስቱንም ሊሆን ይችላል፣ ሌሎች ህጎችን መሰረት አድርጎ ደግሞ executive order ህግ ማውጣት ሌላ ነገር ነው። የፖለቲካ ጥቅም ለማግኘት ተብሎ ብቻ ህግን እየተቃወሙ ማይሆን ሁሉንም ነገር ማድረግ እችላለሁ እያለ ፕሬዚዳንቱ እያደረጋቸው ያሉት ነገሮች አንድ በአንድ በሚባል መልኩ በፍርድ ቤቶች ክስ እየቀረበባቸው የፕሬዚደንቱ executive order እንዲያውም ራሱ suspend እየተደረገ ነው። Okay፣ ይሄን understand እንዲደረግ ስለምፈልግ ነው። ይሄ ማለት ግን ready የሆኑ ለምሳሌ ኬንያ ውስጥ፣ ሱዳን ውስጥ፣ ኢትዮጵያ፣ የተለያዩ ምስራቅ አፍሪካ ውስጥ ያሉ ኢትዮጵያና ኤርትራውያን አሁን የ refugee settlement ፕሮግራሙ እንደገና ተመልሶ ይመጣል፣ ቶሎ ይመጣሉ የሚለውን በሚመለከት ገና ብዙ እርግጠኛ ሆነን የምንናገረው ነገር የለም። ምክንያቱም ለምሳሌ ይህንን process የሚያደርጉት ምስራቅ አፍሪካ ውስጥ የሚገኙ የአሜሪካ በዚህ በ refugee ውስጥ የሚሰሩ ሰራተኞች either ከስራ ተባረዋል ወይም ገንዘባቸው ለ organization ኑ የሚሰጠው ፈንድ ቆሞባቸዋል። ስለዚህ አሁን ባለው ሁኔታ ይሄ የ refugee settlement program executive order ኡ በፍርድ ቤት ነው block ቢደረግም ነገር ግን ሰራተኞቹ ተባረዋል፣ ፈንዱ ሙሉ በሙሉ ቆሟል። ስለዚህ እንደገና ቶሎ process ተደርገው ወደዚህ ይመጣሉ የሚል ሀሳብ ለጊዜው የለኝም። ነገር ግን የፕሬዚዳንቱ executive order በፍርድ ቤቶች ክርክር ታይቶ block መደረጉ ነው። ወደፊት ወደ ከፍተኛ ፍርድ ቤት፣ ወደ ጠቅላይ ፍርድ ቤት ይግባኝ የትራምፕ administration ይጠይቅበታል አይጠይቅበትም፣ እሱን አብረን የምናየው ነው። አራተኛው እና ባለፉት 2-3 ሳምንታት በጣም በሚዲያ ላይ ሲጋነን የነበረው registration ነው። የ immigrant ኦችን ምዝገባን በሚመለከት Department of Homeland Security ያወጣው directive አይነት ነገር ነው። ትንሽ ታሪኩን ለመናገር ያክል በሁለተኛ የዓለም ጦርነት ጊዜ የነበረ የህግ አይነት ነው ይሄ። ያንን ህግ ነው revive አድርገው ወደዚህ ማምጣት የፈለጉት። ይሄ ህግ ምን ይላል ብለን ስንናገር አሜሪካ ውስጥ በ border ያለምንም ከፌዴራል መንግስቱ ጋር ወይም ከ state ኦች ጋር ያለ ምንም contact የሌለው ሰው፣ ዝም ብሎ ዘሎ የመጣ፣ ከ14 ዓመት በላይ የሆነ ሰው፣ fingerprint ያልሰጠ ሰው ወይም petition ያላቀረበ ሰው በ30 ቀን ውስጥ እንዲመዘገብ ነው የሚለው። ምዝገባው የት ላይ ነው የሚሆነው? I think USCIS website ላይ ይደረጋል ተብሏል። እስከዛሬ ድረስ የተደረገ አይመስለኝም። ወደፊት ይደረጋል ብዬ አምናለሁ። ከ14 ዓመት በታች የሆኑ ህጻናቶች ከሆኑ ቤተሰቦቻቸውን እንዲያስመዘግቡ ግዴታ ይጥላል። ሰዎች የማይመዘገቡ ከሆነ የፍትሐ ብሔር ቅጣት አለው፣ የሲቪል ቅጣት። እነዚህ ሰዎች የሚያዙ ከሆነ እስከ 1000 ዶላር ድረስ ይቀጣሉ፣ እስከ 6 ወር ሊታሰሩ ይችላል የሚል ነገርም አለው። ይሄ ለምን አስፈለገ ብለን ስናስበው የትራምፕ administration በሚፈልገው መጠን፣ በሚፈልገው ቁጥር መጠን immigrant ኦችን መያዝ አልቻለም። በሚፈልገው መጠን ወይም ደግሞ በፖለቲካ ውድድሩ በነበረበት ጊዜ በዛ በሚፈልጉት አይነት ቁጥር ሰዎችን deport ማድረግ አልቻሉም። ሰዎችንም መያዝ አልቻሉም። ይሄ fact ነው። ያንን ባለማድረጋቸው እስኪ ሌላ ደግሞ በዚህ ብንቀጥል ስንት ሰው ሊመዘገብ ይችላል የሚል ሀሳብ ነው ያላቸው። የፍትሐ ብሔርም የወንጀልም ቅጣት ጥለውበታል። ይህም ተፈጻሚ ወደፊት ይሆናል አይሆንም የሚለውን ማየት እንችላለን። ግን አንድ ሰው ለምሳሌ በሜክሲኮ ድንበር የዛሬ 7 ዓመት ዝም ብሎ walk in አድርጎ border የመጣ ሰው፣ እስከ ዛሬ ከፌዴራል መንግስቱ ጋር ምንም አይነት petition ያላቀረበ፣ አቤቱታ ያላቀረበ ወይም ደግሞ አግብቶ ወደ green card ራሱን መቀየር ያልቻለ፣ fingerprint ያልሰጠ ሰው ካለ ያለበት አይነት ግዴታ ነው። አሁን አንዳንድ የምጠቅስልሽ ሰዎች፣ እነዚህ አይነት ሰዎች የመመዝገብ ግዴታ ያለባቸው አንደኛ I-94 ያላቸው፣ ማለት በቪዛ የመጡ፣ በ B1 B2 ቪዛ ሊሆን ይችላል፣ በ J1 scholar ቪዛ ሊሆን ይችላል። በተለያዩ አይነት ቪዛዎች የመጡ በ airport የገቡ ሰዎች እነሱ መመዝገብ አይጠበቅባቸውም። ሁለተኛ green card ያላቸው ሰዎች፣ green card ያላቸው ሰዎች ምዝገባ አያስፈልጋቸውም። ምክንያቱም አንድ ሰው green card application ውስጥ የሆነ ጊዜ ላይ fingerprint ኡን ሰጥቷል። ከፌዴራል መንግስቱም ጋር ይገናኛል፣ ይታወቃል ማን እንደሆነ። ሶስተኛ የስራ በምንም በምንም ጉዳይ የስራ ፈቃድ ያላቸው ሰዎችም የመመዝገብ ግዴታ የለባቸውም። ለምሳሌ temporary protected status ያለው አንድ ኤርትራዊ፣ አንድ ኢትዮጵያዊ የመመዝገብ ግዴታ የለበትም። ምክንያቱም already የስራ ፈቃድ ለማግኘት የሆነ ጊዜ ላይ fingerprint አድርጓል። መንግስትም እዚህ ሀገር መኖሩን ያውቃል። እነዚህ ግን የ registration ኑ አንዱ ዓላማ አሜሪካ ውስጥ ያሉት ከፌዴራል መንግስቱ ጋር ምንም ንክኪ የሌላቸው ሰዎች ቁጥራቸው ስንት ነው የሚለውን ማወቅ ይፈልጋሉ። ምክንያቱም አንዳንድ ሰው 10 ሚሊዮን ወረቀት የሌለው ሰው አለ፣ ወይም የመኖሪያ ፈቃድ የሌለው ሰው የሚላል፣ 8 የሚላል፣ እስከ 14 ሚሊዮን የሚወስዱታል። We don't know about this። ስለዚህ እሱንም ለማወቅ ሊሆን ይችላል። ሁለተኛም እንደዚህ ግዴታ የተጣለባቸው ሰዎች ራሳቸውን register ያደርጋሉ አያደርጉም የሚለው አጠያያቂ ነው። ምክንያቱም አንድ ሰው ስሜ እከሌ ይባላለሁ፣ እዚህ address ነው ያለሁት ምናምን ብሎ ምናልባት እነዛ ICE ኦች ሄደው pick ቢያደርጉትስ፣ ቢያስሩትስ የሚሉ ብዙ ነገሮች አሉ። እሱ እንደተጠበቀ ሆኖ ማለት። ስለዚህ አራተኛውና ወሳኝ የሆነው በ immigrant የተጣለው የምዝገባ የ registration ጉዳይ ነው። ሌላው አሁን ሚዲያ ላይ በጣም ሲጋነን የነበረው ነገር gold card የሚባለው፣ ፕሬዚዳንቱ እኔ gold card በ5 ሚሊዮን ዶላር ለመሸጥ እንችላለን፣ እሱን እናደርጋለን የሚል ነገር ነው ሲናገር የነበሩት። Gold card ምንድን ነው የሚለውን መጀመሪያ እንትን እንበል። የ investor ቪዛ የሚባል አለ አሜሪካ ውስጥ። Investor visa EB-5 የምንለው የቪዛ አይነት ነው። ይሄ የቪዛ አይነት ከ800 ሺህ እስከ 1 ሚሊዮን ያላቸው ሰዎች ዶላር ያንን ገንዘብ ወደ አሜሪካ አምጥተው እስከ 10 ሰራተኛ ቀጥረው አሜሪካ ውስጥ invest አድርገው green card የሚያገኙበት process። ለምሳሌ 1 ሚሊዮን ብር አምጥቶ 10 ሰራተኛ የቀጠረ ሰው የመጀመሪያ 2 ዓመት green card ይሰጠዋል። ከዛ በኋላ ከ2 ዓመት በኋላ እንደገና permanent green card አግኝቶ እያለ እያለ የአሜሪካ ዜግነት ወደ ማግኘት ይሄድ ነበር። እስከ EB-5 ይባላል። ይሄ ህግ የወጣ በኮንግረሱ ነው፣ በፕሬዚዳንቱ አይደለም። ፕሬዚዳንቱ እንደዚህ አይነት ህግ የማውጣት ስልጣንም ስለሌለው ዓላማው ምንድን ነው? ብዙ ገንዘብ ያላቸው ሰዎች ሌላ ሀገር ውስጥ 1 ሚሊዮን ዶላር ያለው ሰው እዚህ መጥቶ 10 ሰው ቢቀጥርልን፣ tax ቢከፍል ለአሜሪካ ኢኮኖሚ ጥሩ ነው። ስለዚህ እንደዚህ ብናደርግ ይሻላል ከሚል አንጻር የመጣ ነው። ፕሬዚዳንቱ ግን አሁን እያለ ያለው ይሄንን የ investor ቪዛ አጥፍቼ cancel አድርጌ gold card እሰጣለሁኝ፣ እሱንም 5 ሚሊዮን ዶላር እሸጣለሁኝ። የ gold card ያላቸው ሰዎች green card ያገኛሉ። ቀስ እያሉ ደግሞ process ኡን እየጠበቁ ወደ citizen የመቀየር መብት ይኖራቸዋል የሚል ነው። ይሄንን ፕሬዚዳንቱ ማድረግ ይችላሉ? ገና ወደ ፍርድ ቤት አልቀረበም። አሁንም ልነግርሽ የምፈልገው ይሄንን ማድረግ ፕሬዚዳንቱ አይችልም፣ ስልጣን የለውም። እንደዚህ አይነት የ nationality and citizenship ህጎችን በሚመለከት ህጉን ማውጣት የሚችለው ኮንግረሱ ነው፣ ፓርላማ የሚባለው ማለት House of People's Representative፣ ከዛ በኋላ ሴኔቱ ፈቅዶበት፣ ከዛ በኋላ ፕሬዚዳንቱ በ10 ቀን ካልፈረመው በስተቀር በዚህ የህግ አወጣጥ ውስጥ የፕሬዚደንቱ ስልጣን የሚኖረው veto power ኡን ብቻ ማውጣት ነው እንጂ ብቻውን እንደዚህ አይነት ህጎችን ማውጣት አይችልም ፕሬዚዳንቱ። የትራምፕ administration advise የሚያደርጉት ብዙ የህገ መንግስት ምሁራን አሉ፣ ብዙ constitutional lawyers፣ ብዙ ትላልቅ የአሜሪካ ዩኒቨርሲቲ የህግ ትምህርት ቤት ውስጥ የሚያስተምሩ ብዙ ጠንካራ የሚባሉ ሰዎች ባሉበት administration ውስጥ እንደዚህ አይነት ህጋዊ ያልሆነ፣ ህጉን መሰረት ያላደረገ ነገር ማውጣት እችላለሁ ብሎ ፕሬዚደንቱ ሲናገር ማየት ለአንድ ለህግ ባለሙያ እንደኔ አይነቱ ያስደነግጣልም ያስፈራልም። ከዛ በተጨማሪ በቅርቡ የምታዩ አሁን ወሬ ደረጃ ነው ያለው። ህግ እንግዲህ መጀመሪያ ይወራበታል፣ ከዛ በኋላ ይረቀቃል፣ ከዛ በኋላ ንግግር ይደረግበታል፣ ከዛ በኋላ procedure ኡን ተከትሎ ህግ ሆኖ ይወጣል። አሁን ለጊዜው ማውራት ደረጃ ላይ፣ የፖለቲካ talk ላይ ነው ያለው። ስለዚህ ይሄ የ golden card የሚባለው ከኮንግረሱ ጋር ተነጋግሮ ኮንግረሱን ጠይቆ ህግ ሊያወጣ ይችላል። Absolutely። ግን በ executive order ከዛሬ ጀምሮ 5 ሚሊዮን ዶላር እንሸጣለን ምናምን ብሎ ግን ማውጣት አይችልም። ሊያወጣ እንደዚህ አይነት executive order ቢወጣም አሁንም ክስ ይቀርብበትና እንደገና block መደረጉ አይቀርም። ሌላው ስድስተኛ ነጥብ ማንሳት የምፈልገው green card holders ከውጭ ሀገር ሲመጡ እዚህ ችግር እየተፈጠረባቸው ነው፣ በዚህ ጉዳይ ላይ ምን ትላለህ የሚሉ የተለያዩ ነገሮች አሉ። Green card ያለው ሰው ማለት አንድ ሰው አሜሪካ ውስጥ የመኖሪያ ፈቃድ አለው ማለት green card የምንለው በተለምዶ ወይም permanent resident card የምንለው አሜሪካዊ የሆነ ሰው ያለውን ሁሉንም መብት አለው ከአንዳንድ መብቶች በስተቀር። ለምሳሌ መምረጥ አይችልም citizen ከመሆኑ በፊት፣ ወይም ደግሞ jury ላይ መቀመጥ አይችልም። አንዳንድ ቦታዎች ላይ police officer መሆን አይችልም። አንዳንድ ቦታዎች ላይ፣ አንዳንድ state ኦች ላይ እንደዚ አይነት ነገሮች አሉ። ከዚህ ውጭ ግን አንድ የአሜሪካ citizen ማድረግ የሚችለውን ማንኛውንም አይነት መብት permanent resident card ያለው ሰው ወይም ደግሞ እዚህ ሀገር green card ያለው ሰው የማድረግ መብት አለው። ያ ማለት internationally travel ማድረግ ይችላል ማለት ነው። ስለዚህ ምንም ችግር የለውም። So green card ያላቸው ሰዎች ትክክለኛ green expire ያደረገ መሆን የለበትም፣ ግን ትክክለኛ green card ያላቸው ሰዎች ከአሜሪካ ወጥተው መግባት ይችላሉ። አንዳንድ ጊዜ ችግር ሊኖር ይችላሉ። ሲመለሱ ምናልባት custom የሚጠይቋቸው ምናምን የተለያዩ ጥያቄዎች፣ የማይሆኑ ጥያቄዎች የሚጠየቁ ከሆነ okay ይሄንን መመለስ አልችልም፣ ጠበቃዬን ልደውል ማለት ይችላሉ። የሚፈሩ ከሆነ ከዚህ ሀገርም ሲወጡ የኢሚግሬሽን ጠበቃ አናግረው መውጣት ይችላሉ። ለምሳሌ እንደዚህ እንደዚህ ወደ ኢትዮጵያ ልሄድ ነው፣ ወደ ኬንያ ልሄድ ነው፣ ወደ ተለያየ እዚህ ሀገር ልሄድ ነው፣ ስመለስ የሆነ ችግር ቢፈጠርብኝ አንተን ስልክ መስጠት እችላለሁ ወይ ብለው ተነጋግረው ከኢሚግሬሽን ጠበቃቸው ጋር መሄድ ይችላሉ። So green card ያላቸው ሰዎች travel ማድረግ ይችላሉ። Social media ላይ የሚወራው፣ TikTok ላይ የሚወራው፣ የተለያዩ ሰዎች የሚያወሩ፣ የህግ ባለሙያ ያልሆኑ ሰዎች የሚያወሩት ነገር ውሸት ነው፣ ስህተት ነው። ይሄንን ኢትዮጵያውያንም ኤርትራውያንም ወይም የሌሎች ሀገሮች ዜጎች ምናልባት አማርኛ መናገር የሚችሉ በዚህ ጉዳይ ላይ የሚመለከታቸው ሰዎች ካሉ understand እንዲያደርጉት ከምፈልጋቸው ነገሮች አንዱ ይሄ ነው። ነገር ግን አንዳንድ green card ያላቸው ሰዎች ግን travel ባያደርጉ የሚመከሩ አሉ። ለምሳሌ expired የሆነ green card ይዞ መውጣት፣ okay፣ renew ሳይደረግ ይዞ መውጣት። ሁለተኛ green card እያላቸው ሪሙቫል ኦርደር ያለባቸው፣ በፍርድ ቤት ውስጥ እናንተ እዚህ ሀገር መኖር አትችሉም፣ ይሄን አይነት ወንጀል በመስራታችሁ፣ ይሄን ቪዛ violate በማድረጋችሁ ከዚህ ሀገር መውጣት አለባችሁ የተባሉ ሰዎች፣ ሪሙቫል ኦርደር ያላቸው ሰዎች፣ እነዚህ ሰዎች መውጣት የለባቸው። ሶስተኛ ባልና ሚስት ሆነው እዚህ ሀገር green card ካመለከቱ በኋላ የመጀመሪያ የ2 ዓመት green card ነው የሚሰጣቸው። ከዛ በኋላ 2 ዓመት ከቆዩ በኋላ እንደገና ወደ permanent green card የሚሄዱት እና በ2 ዓመት green card ያላት አንድ ሴት ከባሏ ጋር እዚህ ሀገር የፍች application አቅርባ ነገር ግን የ2 ዓመት green card እያለ ገና permanent ሳትሆን እንደዚህ አይነት ሴት መጥታ እኔ ጋር እንዴት ነው travel ላድርግ አላድርግ ብትለኝ ብዙ የሚከለክላት ነገር ባይኖር I don't think ይሄ አሁን ጥሩ አይመስለኝም ነው የምላት። ምክንያቱም ገና የ2 ዓመት green card ነው ያለሽ፣ ነገር ግን green card ኡን ያገኘሽው ተጋብተሽ ነው። ያ ጋብቻ ደግሞ ፍች ላይ ነው ያለው። ስለዚህ የ10 ዓመት green card ሽን ካገኘሽ በኋላ travel ማድረግ የሚሻል ይመስለኛል ብዬ የተለያዩ advice ልሰጣት እችላለሁ። Of course የ general ነው የማወራው፣ የእያንዳንዱ ሰው case ይለያያል። ስለዚህ specifically ጥያቄ ያላቸው ሰዎች ሊያናግሩኝ ይችላሉ፣ ችግር የለውም። ግን green card ኣቸው ችግር ሊያመጣ የሚችሉ ሰዎች ካሉ እነዛ ሰዎች አሁን ለጊዜው travel ባያደርጉ ይመከራል ነው። ይሄን understand እንዲያደርጉ እንጂ በየቦታው እንደሚወራ green card ያላችሁ ሁሉ መውጣት መግባት አትችሉም፣ አርፋችሁ ተቀመጡ ማለት አይቻልም። ከዛ በተጨማሪ ሰባተኛ ነጥብ ማንሳት የምፈልገው temporary protected status TPS የሚባለውን በሚመለከት temporary protected status ማለት መብቱ temporary ነው፣ ለጊዜያዊ የሆነ መብት ነው። Obviously green card አያስገኝም። ነገር ግን በትግራይ ጦርነት ጊዜ፣ በነበረው ጦርነት ጊዜ ኢትዮጵያውያን ጦርነት ላይ ስለሆኑ እዚህ አሜሪካ ውስጥ የሚኖሩ ኢትዮጵያውያን አሁን በዚህ ጊዜ ወደ ኢትዮጵያ ተመለሱ ማለት አንችልም። ስለዚህ ለጊዜው የኢትዮጵያ ሁኔታ እስከሚስተካከል ጊዜ ድረስ አሜሪካ ውስጥ ያሉ ኢትዮጵያውያን የስራ ፈቃድ እንስጣቸውና እየሰሩ አገራቸው ደህና እስከምትሆን ጊዜ ድረስ እዚህ ቆይተው ነገር ግን ሀገራቸው ጥሩ ደረጃ ላይ የምትደርስ ከሆነ፣ ጦርነቱ ምናምኑ የሚጠፋ ከሆነ ግን የዛን ጊዜ ወደ ሀገራቸው እንዲመለሱ እናደርጋለን ከሚል የመጣ ጊዜያዊ የሆነ status ነው። Temporary protected status ይባላል። ባለኝ ስታቲስቲክስ መሰረት አሜሪካ ውስጥ የሚገኙ እስከ 12,000 የሚሆኑ ኢትዮጵያውያን የዚህን አይነት መብት ሊያገኙ ይችላሉ። Probably እስከ 3000 4000 የሆኑ ሰዎች በአሁኑ ሰዓት TPS ን አግኝተዋል። የዚህ የ TPS ጊዜ እስከ December 12 2025 ጊዜ ድረስ ነው። እስከ December 2025 ድረስ ያለምንም ችግር እዚህ ሀገር መኖር ይችላሉ፣ መስራት ይችላሉ። ነገር ግን December 2025 ላይ ወይም ከዛ ጊዜ ከመድረሱ በፊት ፕሬዚዳንቱ ይሄን ነገር extend እናድርገው ወይስ አናድርገው የሚል ስልጣን ይኖረዋል። ያንን ያደርጋል አያደርግም የሚለውን ወደፊት የምናየው ነው። ነገር ግን አሁን ባለው ሁኔታ ግን ኢትዮጵያውያን የሚመለከት temporary protected status ላይ ምንም ለውጥ የለም። ሰዎች እዚህ ሀገር መኖር ይችላሉ። Deport የሚደረጉበት ሌላ ምንም መንገድ የለም፣ ወይም ችግር ሊያመጣባቸው የሚችል ነገር የለም። ስራቸውን መስራት ይችላሉ የሚል ሀሳብ። ለ introduction ያክል እነዚህ ሰባት ነጥቦችን ከተናገርኩ ወደ ጥያቄዎች መሄድ እንችላለን።
በጣም ነው የማመሰግነው አሳምን። አብዛኛው ይዣቸው የመጣሁትን ጥያቄ የሚያካትት ነው። ነገር ግን እንደው ወደ ጥያቄዎቼም ከመግባቴ በፊት ይሄንን ስናዳምጥ አንዳንድ ጥያቄ ሊፈጥር የሚችል ነገር ካለ የተወሰነ ነጥብ ማንሳት ፈልጋለሁ። Birthright citizen ስታነሳ መግቢያክ ላይ በተለይ ደግሞ ኢትዮጵያ ውስጥ ሆስተስ የሆኑ ወይም የተለያዩ እንደዚህ ይሄ privilege ያላቸው በቀላሉ ወደ አሜሪካን መምጣት የሚችሉ በመምጣት ልጅ በመውለድ በመመለስ የሚታወቅበት ሁኔታ አለ። ነገር ግን አንድ የሰማሁት መረጃ ነበረ። ምናልባት የ medical bill ኣቸውን ሳይከፍሉ በተለያየ ነገር ሲመለሱ ዳግም የማይገቡበት ሁኔታ እንዳለ ነው። እስቲ በሱ ላይ ምናልባት
በነገራችን ላይ ኢትዮጵያ ውስጥ ያለች አንድ ሆስተስ፣ አብዛኞቹ የሚመጡት በ visit visa ነው። Visit አድርገን እንመለሳለን እንጂ ሌላ ስራ አይደለም የሚመጡት። ግን visit አድርገው ልጅ ነው የሚወልዱት። እሱም አንድ ችግር ነው። አሁንም ሪፐብሊካኖችን የሚያናድዳቸው፣ እነ ትራምፕ እና የመሳሰሉትን የሚያናድዳቸው ይሄ ነው። ሰዎች ያላቸውን ቪዛ አላግባብ እየተጠቀሙበት ነው። አሜሪካን አላግባብ advantage እየተመታባት ነው። ስለዚህ በተቻለ መጠን ይሄንን እንዝጋ ነው። Birthright citizenship executive order የወጣበትም አንዱ ምክንያት ይሄ ነው። Abuse እየተደረገ ነው ነው። Of course እዚህ የተወለዱ ልጆች የአሜሪካ citizen ቢኖራቸው ጥሩ ነው። ነገር ግን ሰዎች ከተለያየ ዓለም የአሜሪካ ቪዛ እየመጡ እዚህ ወልደው አንድ የአሜሪካን citizenship ያገኛሉ። ሁለት እንደምታውቂው የ health care እዚህ ሀገር በጣም expensive ነው። አሜሪካ ውስጥ አንድ እናት ሄዳ ስትወልድ 50፣ 60፣ 70 ሺህ ዶላር ድረስም ሊደርስ የሚችል bill ነው የምናየው። So ያንን ገንዘብ ማንም አይከፍለውም። ገብቶሻል? ያንን ገንዘብ ማንም አይከፍለው። ሐኪሙ ጊዜውን ሰጥቶ አዋልዷል። ልጁን በደንብ take care ተደርጓል። እናትየዋ በደንብ take care ተደርጋለች። Service ኡ ማለት ነው። ከሌላ ሀገር መጥተው የአሜሪካ health service እየተጠቀሙ ነው። Abuse እየተደረግን ነው። እኛ የራሳችን አገር ሰዎች ነው እንደዚህ የማድረግ ግዴታ ያለብን እንጂ ከተለያየ ዓለም ሰዎች እየመጡ እንደዚህ የማድረግ ግዴታ ያለብንም abuse እየተደረግን ስለሆነ ይህን ነገር ማስቆም አለብን ነው። So አሁን አንድ ሆስተስ፣ ኢትዮጵያ ውስጥ ያለች ሆስተስ አሜሪካ ውስጥ መጥታ ወለደች ብለሽ ያነሳሽውን ምሳሌ ብንወስድ፣ ወልዳ ከተመለሰች በኋላ እዚህ የወለደችበትን ያንን bill ማንም አይከፍለውም። ምክንያቱም ሴትዮ አሜሪካዊ አይደለችም፣ እዚህም ሀገር አይደለም የምትኖረው። Bill ኡንም ለማን መክፈል እንደ ኢንሹራንስም ላይኖራት ይችላል። ኢንሹራንስ አንዳንድ ጊዜ ኢንሹራንስ ይዘው የሚመጡ ሰዎች አሉ። ግን በአብዛኛው ግን ከሌላ ለሚመጡ ሰዎች ኢንሹራንስ የላቸውም። So ያን bill ማንም አይከፍለውም። So እቺ ሆስተስ አሜሪካ የመጣችው visit ለማድረግ ነው እንጂ ለመውለድ አልነበረም። የተቀበለችውን የቪዛ regulation violate አድርገዋለች። እሷን የሚመለከት የቪዛውን ሕግ አላግባብ ተጠቅማበታለች ነው። በአሜሪካ ኢሚግሬሽን ሕግ መሰረት ደግሞ ሰዎች ቪዛን አላግባብ በሚጠቀሙበት ጊዜ ብዙ consequence ኦች አሉ። የመጀመሪያው ሁለተኛ ወደ አሜሪካ እንዳይገቡ የማድረግ፣ ለ5 ዓመትም ሊሆን ይችላል፣ ለ10 ዓመትም ሊሆን ይችላል፣ ከናካቴውም እንዳይገቡ ሊሆኑ ይችላሉ። ስለዚህ ለዚህ ነው አሁን እንዳነሳሻት ሆስተስ አይነት ሁለተኛ ወደ አሜሪካ እንዳትገባ የሚደረግበት ምክንያት ይሄ ነው። ሰዎች ወደዚህ ሀገር ሲመጡ፣ አሁንም ኤርትራውያንና ኢትዮጵያውያን እንዲሰሙኝ የምፈልገው የቪዛ category አላቸው። በምን ቪዛ ነው የመጣሁት? አላማው ምንድን ነው? ያንን ቪዛ ተቃውሜያለሁ ወይ? ከተቃወምኩስ ምን አይነት ችግር ያመጣብኛል የሚለውን ከኢሚግሬሽን ጠበቃቸው ጋር መነጋገር ያለባቸው።
በጣም አመሰግናለሁ። ስለ green card በጣም social media ውን ያጥለቀለቀውን ነገር በጥሩ ሁኔታ ሰዎችን የሚያረጋጋ ትክክለኛው ነገር ምንድን ነው የሚለውን አብራርተህልናል። በተጨማሪ ግን I-407 form የሚባል አትሙሉ ሲሉ ሰምተናል። እና ምንድን ነው ይሄ form በራሱ ከ green card ጋርስ የሚያያይዘው ነገር አለ?
Yes, I-407 የሚባለው form green card ኡን አልፈልግም ውሰዱልኝ ብለሽ የምትሞይ form። So I-407 የፈረመ ሰው green card ኡን voluntarily ሳይገደድ ሰጥቷል ማለት ነው። ስለዚህ green card ያለው ሰው በደቂቃ ውስጥ በአንድ ደቂቃ ውስጥ green card አይኖረውም ማለት ነው። ስለዚህ green card የሚነጠቁባቸው የተለያዩ መንገዶች አሉ። በፈቃድና ያለ ፈቃድ ልንላቸው እንችላለን። በፈቃድ I-407ን መሙላት፣ መፈረም፣ ወይም አንድ green card ያለው ሰው በአብዛኛው ጊዜ ከ6 ወር በላይ ከአሜሪካ ውጭ ባይኖር ይመከራል። ጥሩ ነው ተብሎ ነው የሚገመተው። ብዙ ዓመት ብዙ ጊዜ ከአሜሪካ ውጭ አንድ green card ያላት እናት የምትቆይ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 7፣ 8 ዓመት የሚቆዩ አሉ። Green card ኡን ሰው expire ያደርጋል። ከዛ በኋላ abandon እንዳደረጉት ነው የሚቆጠረው። Voluntary ነው ይሄ፣ በፈቃድ የሚደረጉ ነገሮች። አንዳንዶቹ ደግሞ green card ኡ በግዴታ የሚቀሙ ሰዎች አሉ። ወንጀል የሰሩ ለምሳሌ deportation ውስጥ ገብተው ከዛ በኋላ። So I-407 የሚባለውን ፎርም አንድ ሰው በቃ እኔ ከዚህ በኋላ ስለ አሜሪካ የሚያገባኝ ነገር የለም፣ አልፈልግም፣ እዚህ መጥቼ መኖር አልፈልግም፣ መጣሁም አልመጣሁም I don't care ብለው ፈርመው ያውላችሁ green card ኡን ብለው የሚሰጡበት ነው። ስለዚህ green card ኡን የሚፈልጉት ሰዎች ይሄንን ፎርም መፈረም የለባቸው። ኢሚግሬሽን ጠበቃቸውን ማናገር አለባቸው። እንዲያውም airport ውስጥ በ customs ስር ሲያልፉ ማንኛውም አይነት ነገር ፈርሙ ሲባሉ ከ lawyer ጋር ልነጋገር ማለት ይችላሉ። ያ ነው የምመክረው።
በጣም አመሰግናለሁ። ሌላው ደግሞ I-730 refugee petition የሚባል ምናልባት የተቀየረ ነገር አለ ወይ? ምንድን ነው?
I-730 የሚባለው ፎርም ለምሳሌ አንድ ሰው እዚህ ሀገር መጥቶ asylum የጥገኝነት ጥያቄ ካገኘ በኋላ ሚስትና ልጆች ካሉት ያንን ሚስትና ልጆቹን ወደዚህ ሀገር ለማምጣት የሚሞላው የፎርም አይነት ነው። ለምሳሌ ባል እዚህ መጥቷል፣ ሚስትና ሶስት ልጆቹ ኢትዮጵያ ቢሆኑ asylum apply አድርጎ asylum ኡን እስከሚያገኝ ድረስ ባለው process ውስጥ ባለቤቱና ልጆቹን በአብዛኛው ማምጣት አይችልም እዚህ ሀገር። ምክንያቱም ገና case ኡ አለው ወይስ የለውም፣ ይሄ ሰው የሚያወራው ነገር asylum ይሰጠኝ፣ asylum status ይሰጠኝ የሚለው ነገር ትክክል ነው ወይስ አይደለም ተብሎ በ officer ኦች፣ በ USCIS ደረጃ በ officer ኦች interview ይሰጠዋል። ከዛ በኋላ እሱ የማይሳካ ከሆነ ወደ court ይሄዳል። በ court ደረጃ ፊት ለፊት ሁሉን ነገር አድርጎ okay, he has good asylum case, granted, approved ከተባለ በኋላ next process የሚያደርገው ልጆቹና ባለቤቱን ማምጣት። ያን ለማምጣት የሚሞላ የፎርም አይነት ነው። I-730 ይባላል። ምንም አዲስ የተቀየረ ነገር የለም። Asylum ያገኙ ሰዎች ባለትዳሮቻቸውን ወይም ደግሞ ባል ሚስቱን፣ ሚስት ባሉና ልጆቹን ወደዚህ ሀገር ለማምጣት still መብት አለ። የተከለከለ ነገር የለም።
መልካም። ዶናልድ ትራምፕ ብዙ የፌዴራል ሰራተኞችን ዳኞችን ጨምሮ በማባረር ላይ ይገኛል በሚል ብዙ ማብራሪያ ሰጥተህናል። ነገር ግን እንደው ኢትዮጵያውያን ኤርትራውያኖች ማወቅ ያለባቸው ምናልባት በዚህ በጣም ውጥንቅጡ በወጣበት አሰራር ሁኔታ ምን መረዳት አለባቸው? ለምን ብዙ ጊዜ case ኤ ምን ያህል ይቆያል የሚል ጥያቄ ነው እርግጠኛ ነኝ ለእናንተም በተደጋጋሚ የሚደርሰውና እዚህ ላይ ምን ያህል ማወቅ አለባቸው ብለህ ታስባለህ?
እንግዲህ ሰራተኞችን ማባረር አንዱ የፕሬዚደንት ትራምፕ ስራ ሆኗል። DOGE የሚባል መስሪያ ቤት ተቋቁሟል። በቢሊዮነሩ ኤላን መስክ ነው የሚመራው። So በእነሱ አስተሳሰብ፣ አሁን ባለው administration አስተሳሰብ የፌዴራል መንግስቱ አላግባብ ተለጥጧል። በጣም ብዙ ቁጥር ሰራተኞች፣ ከሚፈልገው በላይ ሰራተኞችን ይዟል። ሰራተኞቹም የሚሰሩ አይደሉም። የመንግስት መስሪያ ቤት relax የሚደረግበት ቦታ ሆኗል። ከዛ በተጨማሪ አሁን ያለው የአሜሪካ debt በጣም ከፍተኛ፣ ዕዳ በጣም ከፍተኛ ከመሆኑ አንጻር በተቻለ መጠን በሁሉም ቦታ ያን debt ለመቀነስ ሰራተኛ ማባረር ያስፈልጋል ብለው አምነው መጀመሪያውኑ ሲወዳደሩ የነበሩ ናቸው። ሌላ ፖለቲካዊ ምክንያትም አለው። ሪፐብሊካኖችን ሚዲያዎች የምትሰሚ ከሆነ፣ የሚጽፉትን ነገር የምታነቢ ከሆነ አብዛኛው የፌዴራል መንግስቱ ሰራተኞች እና system ኡ ቢሮክራሲው የተቋቋመው create የተደረገው ለዲሞክራቶች ነው። ዲሞክራቶችን favor ያደርጋል። እኛ ሪፐብሊካን ሆነን አሸንፈን ብንሄድም deep state የሚሉት ማለት ነው ቢሮክራሲ ሊያሰሩን አልቻለም። ስለዚህ አሁን ማድረግ የምንችለው በፕሬዚዳንት ትራምፕ ዘመን ያለውን ማንኛውንም አይነት ችግር ጠርገን አስወጥተን ወደፊት ሪፐብሊካኖች ፕሬዚዳንት በሚመጡበት ጊዜ ያላቸውን ፖሊሲዎችና ስትራቴጂዎች በቀላሉ ማስፈጸም የምንችለው drain ስናደርገው ነው፣ እነዚህን ሰራተኞች በደንብ አድርገን ስናባርረው ብለው ፊት ለፊት በ Fox ሚዲያ ላይ ሲናገሩ የነበሩ ሰዎች ናቸው። አሁን ከፍተኛ ቦታ ይዘው አሁን ይህን እየሰሩ ያሉ። ብዙ ሰራተኞች እየተባረሩ ነው። By the way ብዙ ኢትዮጵያውያን እየተባረሩ ነው። By the way ከስራ በጣም ብዙ ጓደኞቻችን ሳይቀር የተባረሩ ምንም ምክንያት ሳይሰጣቸው 700፣ 800 የሚሆኑ የ government contract cancel ሲደረግ ከአንድ company ውስጥ 1000፣ 2000፣ 3000 ነው የሚባረረው። ከግማሽ ሚሊዮን በላይ ሰራተኞች እስከዛሬ ተባረዋል። ይሄ እርግጠኛ ቁጥር ባይሆን ግን በግምት እስከዛ ተባረዋል የሚባል እና አንዳንዶቹ የሚደረጉ ነገሮች ለማመን የሚያቅቱ፣ logic ኣቸውን ራሱ ማየት የማይቻልበት ደረጃ ላይ ደርሰናል። በተለይ ወደ ኢሚግሬሽን ጉዳይ ስንመጣ ደግሞ USCIS ውስጥ ዋና ዋና ስራዎችን ይሰራሉ ተብሎ የሚገመቱ ሰዎች እየተባረሩ ነው። ስለዚህ delay ይኖራል። ይሄንን Understand በደንብ ማድረግ ያስፈልጋል። Case ኣቸው በአጭር ጊዜ ማለቅ የሚገባው ወራትን ምናልባትም ዓመታትን ሊፈጅ ይችላል። በደንብ ከጠበቆቻቸው ጋር መነጋገር ያስፈልጋል።
ዲቪ ሎተሪ ለኢትዮጵያውያኖች አንደኛው ትልቁ ወደ አሜሪካ የመግቢያ መንገድ እንደሆነ ይታወቃል። እና እንዴት ነው፣ የተለወጠ ነገር የለም?
የዲቪን ጉዳይ በሚመለከት ፕሬዚዳንቱ ሲናገር ነበረ። ግን ደስ ያለኝ ነገር ፕሬዚዳንት ምንድን ነው የዲቪ ሎተሪን cancel እንዲያደርግ ለኮንግረስ ነው ጥያቄ ያቀረበው። እስከዛሬው መሸጥ አድርጎት executive order አውጥቼ ከዛሬ በኋላ ዲቪ ሎተሪን አጥፍቻለሁ፣ terminate አድርጌዋለሁ፣ suspend አድርጌዋለሁ ምናምን የሚል ነገር አልተናገረም። Which is good። ያ እሱ ነው። ምክንያቱም አንደኛ የዲቪ ሎተሪን ህግ ያወጣው ኮንግረሱ ነው፣ የሚሽረውም ኮንግረስ ነው። ዲቪ ሎተሪ አፈጻጸሙን በሚመለከት ፕሬዚደንቱና executive በሱ ስር ያሉት ስራ አስፈጻሚዎች የሚሰሩት ጉዳይ ነው። የዲቪ ሎተሪን ማሰብ ያለብን ነገር አንድ ነገር አለ። አሁን ስልጣን ላይ ያሉት ሪፐብሊካኖች ናቸው። ሪፐብሊካኖች በዲቪ ሎተሪ ላይ ያላቸው position ዲሞክራቶች ካላቸው position ይለያል። ዲሞክራቶች ችግር የለባቸውም። አንድ ሰው ሎተሪ ካገኘ እዚህ ሀገር ይምጣ፣ ሰርቶ ይኖር፣ ራሱን ይለውጥ፣ ቤተሰቡን ይለውጥ ብለው ነው የሚያምኑት። የተማረውም ያልተማረው ሊሆን ይችላል። High school የጨረሰም ቢሆን ችግር የለባቸውም። ሪፐብሊካኖች ግን ፕሬዚዳንት ትራምፕን ጨምሮ no no፣ እኛ ይሄ ከተለያየ ዓለም ውስጥ ያልተማረን ሰው አንሰበስብም፣ ችግር ወደ ሀገራችን ይዘው እንዲመጡ አንፈልግም። ስለዚህ የዲቪ ሎተሪ ቁጥሩን ያንን ቁጥር የተማሩ የሌላ ሀገር ዜጎችን ብናመጣበት ይሻላል። ለምሳሌ የኮምፒውተር ባለሙያዎችን፣ ሐኪሞችን፣ ነርሶችን እና የተማሩ ሰዎችን ብናመጣ ይሻላል ብለው ነው የሚያምኑት ሪፐብሊካኖች። እንደምታውቂው ኮንግረሱንም ፕሬዚደንቱንም office አሁን ሪፐብሊካኖች ናቸው የያዙት። በሚቀጥሉት 4 ዓመታት በዲቪ ሎተሪ ላይ ምን አይነት ህግ ይወጣል የሚለውን አብረን የምናየው ነገር ነው። ግን አሁን ባለው ሁኔታ ግን ምንም የተነካ ብዙ ነገር የለም።
ጥያቄ ግን አቅርበዋል።
ያ ኮንግረሱ ይህን ነገር እንዲያስወግደው እና merit based የሆነ ለሀገራችን የሚጠቅሙ ሰዎችን ብናመጣ ይሻላል የሚል ነው። እንደውም ሌላ ነገር አስታውሽ፣ የ refugee program settlement ኡ እንደምታስታውሸው በፍርድ ቤቶች block ከመደረጉ በፊት executive order ኡ እኛ refugee አንፈልግም፣ አሁን ለጊዜው suspended መሆን አለበት ብሎ executive order አውጥቶ ነበር ፕሬዚዳንቱ። ነገር ግን ትንሽ ቆይቶ probably ከአንድ ሳምንት ከ2 ሳምንት በኋላ ግን ደቡብ አፍሪካ ውስጥ የሚገኙ ነጭ Afrikaners የሚባሉትን ግን እነሱን በ refugee ማምጣት እፈልጋለሁ ብሎ ፈርሞ። So ብዙ ሰዎች እንደሚሉት ፕሬዚዳንቱ racist የሆን ነው፣ ጥቁር አፍሪካውያንን አልፈልግም ብሎ refugee settlement suspend ያደረገ፣ ነገር ግን ነጮችን ለማምጣት ይፈልጋል። ስለዚህ የሰውዬ racist ነው ምናምን ብሎ የሚከራከሩ ሰዎች አሉ። የተለያዩ ነገሮች እያየን ነው። የሚያስገርሙ ነገሮች አሉ። አንዳንድ shock የሚያደርጉ ነገሮች አሉ።
በጊዜ ሂደት ብዙ ነገር የምናየው ይኖራል ብዬ አምናለሁ። እርግጥ ነው በተወሰነ መልኩ በጣም ሰፋ ያሉ ጉዳዮችን አንስተናል ለዛሬ። ወደ ተመልካቾች ጥያቄ ደግሞ ብንገባ መልካም ነው ብዬ ነው የማስበው። አንድ ተመልካቻችን አሻራ ሰጥቶ በተሰጠው የአሻራ ወረቀት ከቦታ ቦታ መንቀሳቀስ ይቻላል ወይ የሚል ጥያቄ ነው።
ጥያቄ አሻራውን ያገኘኸው በምንድን ነው የሚለው ጥያቄ፣ ጥያቄውን በጥያቄ መልሳለሁ። ስለዚህ እንደዚህ አይነት ሰው ምናልባት ከኔ ጋርም ሆነ ከሌሎች የኢሚግሬሽን ጠበቃዎች ጋር consultation ይዞ ምን አይነት case እንዳለው፣ ለምን fingerprint እንደሆነ ማውራት ያስፈልጋል ይመስለኛል። ስለዚህ በዚህ ጥያቄ ግን መልስ መስጠት አልችልም።
መልካም። Can I apply for expired green card ይላል። Green card expired ያደረገባቸው ሰዎች እንደው በአጠቃላይ apply ማድረግ ድጋሚ ይችላሉ ወይ ለማሳደስ?
ይህም ጥያቄ ሙሉ information አለው ብዬ አላምንም፣ ግን ግምቶችን ላስቀምጥ። Green card ኡ expire የሆነው ኢትዮጵያ ለብዙ ዓመት ኖሮ ነው፣ ኤርትራ ለብዙ ዓመት ኖሮ ነው፣ ወይም ሌላ ሀገር ከአሜሪካ ውጭ ሌላ ለብዙ ዓመት ኖሮ ነው፣ ወይንስ አሜሪካ ውስጥ እያለ ነው green card ኡ expire ያደረገው? ይለያያል። ለምሳሌ አንድ እናት በ2010 green card ነበራት፣ ግን ላለፉት 15 ዓመታት green card ኡን ይዛ ኢትዮጵያ ውስጥ ከቆየች green card ኡም የ10 ዓመትም green card expire አድርጓል። Green card ኡንም abandon አድርገዋለች፣ አልፈልግም ብላለች ብሎ ነው የሚገመተው። አሜሪካ ውስጥ ያሉ ሰዎች ከሆኑ ግን expire ቢያደርግም እንደገና I-90 የሚባል form አለ። እሱን ሞልተው renew ማስደረግ ይችላሉ።
መልካም፣ አመሰግናለሁ። ያው ተመሳሳይ ነው። አንደኛውም ቪዛ expired ያደረገባቸው ማሳደስ ይችላሉ ወይ?
ትክክል ነው። ግን ቪዛ expire ማድረግ በጣም ችግር ነው። ለምሳሌ በ visit visa አንድ ሰው ሲመጣ እዚህ ሀገር ለምሳሌ ዛሬ March 1 ነው። እስከ March 1 ድረስ አሜሪካ መቀመጥ ይችላል የሚል ቪዛ እቀባ ያለበት ሰው እስከ ዛሬ ድረስ ብቻ ነው እዚህ መኖር የሚችል። ትናንት ከትናንት ወዲያ አሜሪካን ለቆ መውጣት አለበት ማለት ነው። ወደ ሀገሩ መመለስ አለበት ማለት ነው። ወደ ሀገሩ የማይመለስ ከሆነ ሌላ ችግር ነው። ቪዛን expire አድርጎ እንደገና የቪዛ extension መጠየቅ በጣም almost አይቻልም እዚህ ሀገር። ነገር ግን expire ከማድረጉ በፊት ግን ቪዛን Extension መጠየቅ ይቻላል የተለያዩ ምክንያቶችን በማቅረብ። ስለዚህ ቪዛው expire ከማድረጉ በፊት ነው extension መጠየቅ ያለ። ምናልባት 45 ቀን 60 ቀን በፊት ቢደረግ የበለጠ ጥሩ ነው። ነገር ግን የ B1 B2 ቪዛውን የ visit ቪዛውን ይዞ እዚህ ሀገር expire ያደረገበት ሰው ካለ ግን ያ ሰው የ extension ቢጠይቅም አይችልም። ያ ሰውዬ እንዳውም deport ከሚደረጉ ሰዎች ውስጥ ነው የሚሆነው። ምክንያቱም ቪዛውን አላግባብ ተጠቅሞበታል። በቪዛው መሰረት እየተንቀሳቀሰ አይደለም እዚህ ሀገር ነው። ነገር ግን በቪዛ መጥተው ደግሞ asylum የጠየቁ ሰዎች፣ ሌላ ጊዜ የሚያገቡ ሰዎች ምናምን ይኖራሉ። እነሱ ከሆነ ደግሞ እንደዚህ አይነት ችግር ከሆነ ደግሞ ችግር የለውም። በዛ ባመለከተው መልኩ ሊቀጥል ይችላል ማለት ነው። ስለዚህ እንደዚህ አይነት ሰው አሁንም consultation ያስፈልገዋል ከኢሚግሬሽን ጠበቃ ጋር።
እጅግ በጣም አድርጌ አመሰግናለሁኝ። እንደ ማጠቃለያ ግን አንዳንድ የምንሰማቸው ነገሮች አሉ። መጥተው approach ሲያደርጓችሁ እነዚህ deport የሚያደርጉት ሰዎች authority ዎች ሲመጡ አትንገሯቸው፣ cooperate አታድርጉ፣ ስማችሁን አትናገሩ፣ birth date ኣችሁን አትናገሩ፣ ካልነገራችኋቸው አያውቁም የሚሉ ሁኔታ አለ እና ምን ያህል safe ነው እንደዛ ማድረግ?
ከዚህ በፊትም በአንዳንድ ፕሮግራሞች ላይ እንደተነጋገርነው እዚህ ሀገር የሚኖሩ ሰዎች ህገ መንግስታዊ መብት አላቸው። ህገ መንግስታዊ መብታቸው መጠቀም ይችላሉ። ለምሳሌ one is the right to remain silent፣ ያለመናገር መብት አለ። ጠበቃዬን ከማናገሬ በፊት ምንም ነገር ማለት አልችልም ማለት ይችላሉ። ሁለት፣ ምንም አይነት ፊርማ መፈረም አያስፈልግም። ፈርሙ ቢባሉ አልፈርምም ጠበቃዬን ካናገርኩ በኋላ። ቤታቸው ውስጥ ምናልባት ICE የሚባለው ቢመጣ ምን ማድረግ አለበት? በራቸውን አለመክፈት ይችላሉ። የ judicial warrant እስከሌለ ድረስ፣ ከፍርድ ቤት warrant እስከሌለ ድረስ የ ICE warrant ቢይዙም መክፈት አይጠበቅባቸውም። ነገር የ judicial warrant ከሆነ ICE መሆናቸው ከተረጋገጠ፣ ትክክለኛ law enforcement authorities መሆናቸው ከተረጋገጠ በኋላ ያንን እንትን ማድረግ ይቻላል። ሌላው ቤታቸው ቢመጡ ቤታቸውን ከፍተው ኑ ግቡ ፈቃድ መስጠት አስፈላጊ ነው። Don't give consent። ምክንያቱም ፈቃድሽን የምትሰጪ ከሆነ በፈቃድሽ ፖሊስ ገብቶ ቤቱን ከበረበረ በሚያገኘው ነገር ሁሉ ነው ሰዎችን ችግር ውስጥ የሚያስገባ። ስለዚህ ስሜን አልናገርም ምናምን ማለትም ይቻላል። Can say so። ጠበቃዬን ካናገርኩ በኋላ እነዚህን ነገሮች መመለስ እችላለሁ ማለት ይችላሉ። ነገር ግን እንደዚህ ብዙ ጊዜ እንደዚህ የሚያደርጉ ሰዎች እዚህ ሀገር ወረቀት የሌላቸው ሰዎች፣ የመኖሪያ ፈቃድ የሌላቸው ሰዎች ናቸው እንጂ የመኖሪያ ፈቃድ ያላቸው ሰዎች citizen ሊሆኑ ይችላሉ፣ green card ሊሆኑ ይችላሉ። መስጠት ነው፣ ምንም ችግር የለውም። Green card copy ያለውን ሰው "This is my green card፣ እከሌ እባላለሁ፣ ይሄ ነው driving license" ብሎ ከዛ በኋላ አይተው ወዲያው ይለቋቸዋል። ስለዚህ ግዴታ ሁሉንም ነገር እኔ አልፈልግም አልሰጥም ማለትም አያስፈልግም። እንደዛ ማለት ያለባቸው ሰዎች እዚህ ሀገር የመኖሪያ ፈቃድ የሌላቸው ሰዎች ከሆኑ ዝም ማለት ይችላሉ። ጠበቃ ላናግር ማለት ይችላሉ። ምንም አይነት ነገር መፈረም የለባቸውም። ወደ ቤታቸው በፈቃዳቸው ሌሎች authority ዎችን ICE እና ሌሎችን ማስገባት የለባቸውም የሚል ሀሳብ ነው ያለን።
መልካም። ለዛሬ በተወሰነ መልኩ እንግዲህ ጥያቄን ጨርሻለሁ። ነገር ግን በአጠቃላይ ምናልባት ያላነሳናቸው ወይም ደግሞ ጠቃሚ ልትላቸው እንደ ባለሙያ ለ community ያችን የሚያረጋጋ መልእክት ካለህ መልካም ነው።
ኢትዮጵያውያን፣ ኤርትራውያን፣ ኢትዮጵያ የምትኖሩ፣ ኤርትራ የምትኖሩ፣ ብዙዎቻችሁ ምስራቅ አፍሪካ ውስጥ የምትኖሩ፣ አሜሪካ ምድር ውስጥ የምትኖሩ፣ አውሮፓ ውስጥ የምትኖሩ፣ ወደ አሜሪካ ለመምጣት ፕሮግራም ያላችሁ ሰዎች እንድትሰሙ የምፈልገው ነገር አለ። የመጀመሪያው ፖለቲካ አስተሳሰቤ ነው። የትራምፕ administration የኢሚግሬሽን ጉዳዮችን በሚመለከት እያደረገ ያለው ነገር fear based፣ በ immigrant ኦች ውስጥ ፍራቻ መልቀቅ ነው። That is it። ምሳሌዎችን ማቅረብ እንችላለን። በ southern border የምትመጡ ሰዎች ካላችሁ asylum አይኖራችሁም። እዚህ በተለያየ ቦታ በ Fox News በተለያየ ቦታ እንዲህ የምታደርግ ከሆነ አገርን ለቀህ ትወጣለህ። ወንጀል ነው ይሄ፣ ትታሰራለህ፣ እናስርሃለን። እያንዳንድ ሰው እንዲህ የምታደርግ ከሆነ ነው እየተባለ ያለው። So it's fear based, just playing here። በአእምሮ ነው እየተጫወቱ ያሉት immigrant ኦችን። ስለዚህ ይሄንን ፕሮግራም የሚሰሙ ሰዎች understand እንዲያደርጉ የምፈልገው ነገር በፍርሃት እና በመሳቀቅ ምንም የሚሆን የሚመጣ ነገር የለም። Documented የሆናችሁ እዚህ ሀገር አሜሪካ ውስጥ green card ኡ ያላችሁ፣ citizenship ያላችሁ ሰዎች እናንተን የሚመለከት ብዙ አስቸጋሪ ነገር የለም። ራሳችሁን ከወንጀልና ከተለያዩ ነገሮች ከጠበቃችሁ እናንተን የሚመለከት ምንም ችግር የለም። በአሁን ዘመን ፖለቲካ ላይ የምትሰሙት፣ news ላይ የምትሰሙት ነገር እናንተ ላይ apply አያደርግም። ስልጣን ያላቸው ሰዎች የፈለጉትን የሚናገሩበት አገር ቢሆንም የፈለጉትን ግን የሚያደርጉበት አገር አይደለም። ፕሬዚዳንት ትራምፕ የፈለገውን ነገር ለማድረግ ቢፈልግም ነገር ግን ከዚህ በፊትም እንደተናገርኩት ፍርድ ቤቶች አይለቁትም። ፍርድ ቤቶች check and balance ያደርጉታል። Process ያላችሁ ሰዎች፣ ኢትዮጵያ ውስጥ የምትኖሩ፣ ኤርትራ ውስጥ የምትኖሩ፣ ምስራቅ አፍሪካ ውስጥ የምትኖሩ፣ ወደዚህ ሀገር ለመምጣት process ያላችሁ ሰዎች እንድትሰሙ የምፈልገው ነገር ከዚህ በፊት አብዛኞቹ ፕሮግራሞች ባል ሚስቱን፣ fiancé fiancée ውን የሚያመጡበት የህግ አሰራር ምንም የተቀየረ ነገር የለም። Process ኡ delay ሊሆን ይችላል ወይ? አዎ። Process ኡ ጊዜ ሊፈጅ ይችላል ወይ?
አዎ። ጋብቻችሁ ወይም ደግሞ የ fiancé relationship ኣችሁ የበለጠ strong እንዲሆን የተለያዩ document ኦችን ማሰባሰባችሁን ቀጥሉ። የኢሚግሬሽን ጠበቆቻችሁን ማነጋገር ቀጥሉ። ከባለቤታችሁ ጋር ያላችሁን relationship significant የሆነ relationship አድርጉ። በስልክ አውሩ፣ ገንዘብ ተላላኩ፣ ደብዳቤ ተላላኩ፣ የተለያዩ ማስረጃዎችን ያዙ። ከአሜሪካ ውጭ የሚኖሩ ኢትዮጵያውያንና ኤርትራውያን refugee ን የሚመለከቱ ጉዳዮች በሚመለከት የወጣው የ refugee resettlement program በትራምፕ administration የወጣው executive order በፍርድ ቤቶች ቆሟል። ከዚህ በፊት ወደ ቀደመው የ refugee resettlement program ለመመለስ ጊዜ ሊፈጅ ይችል ይሆናል። ምክንያቱም ሰራተኞች ተባረዋል፣ ፈንድ የለም። ወደፊት ይሄ ነገር ይቀጥላል ወይ አይቀጥልም ወይ አብረን የምናየው ነገር ነው። አሁን የምንጨነቅበት ጊዜ ሳይሆን ከሚገባው ሰው ውስጥ ወይም ደግሞ ከባለሙያ information መቀበል፣ ጥያቄ ማቅረብ፣ consultation መያዝ ያስፈልጋል። ከዚህ በፊትም እንዳልኩት የምንጨነቅበት ጊዜ አይደለም። በመረጃ ራሳችንን የምናጠናክርበት ጊዜ ነው። አስፈላጊ የሆኑ document ኦችን ማሟላት ያስፈልጋል። Interview ለመሄድ ጥያቄዎችን ማጥናት ያስፈልጋል። ማስረጃዎችን ማሰባሰብ ያስፈልጋል። ይሄ ነው ልል የምችለው።
እጅግ በጣም የሚያረጋጋ መልእክት፣ ብዙ ደግሞ መረጃዎችንም ስላስተላለፍክልን እጅግ በጣም አድርጌ አመሰግናለሁ አሳምን። ተመልካቾቻችን እናንተስ እንደምን አያችሁት? የገጠማችሁ ነገር ካለ፣ መንገድ ላይ ይሄ ICE የሚባለው አናግሯችሁ ከሆነ፣ እንደዚህ አይነት ገጠመኞቻችሁን ትምህርትም ስለሚሆን በ comment section ላይ አስፍሩልን። ለዛሬ ይዘንላችሁ የመጣነው ፕሮግራም ይሄንን ይመስል ነበረ። ስለነበረን ጊዜ እጅግ በጣም አመሰግናለሁ። በሌላ ዝግጅት እስከምንገናኝ ቸር ቆዩልን። በካናዳ ማኒቶባ ዊኒፔግ የእህት ለእህቶች በጎ አድራጎት ድርጅት በየዓመቱ ኢትዮጵያ ውስጥ በወር አበባ ንጽህና መጠበቂያ ምክንያት ከትምህርታቸው እንዳይስተጓጎሉ እርዳታ በማሰባሰብ ከ5,000 በላይ እህቶቻችንን በእናንተ እገዛ በመታደግ ላይ እንገኛለን። ዘንድሮም ከወር አበባ ንጽህና መጠበቂያ በተጨማሪ የምንሄድበት አካባቢ የእናቶች ጡት የደረቀበት ነውና በሶ ለእናቶች በሚል እናቶችን ለማገዝ ተነስተናል። March 8 4 PM በኢትዮጵያ ማህበር 215 Selkirk Avenue ላይ በሴቶች ቀን March 8 ባዘጋጀነው የእርዳታ ማሰባሰቢያ ዝግጅት ላይ እንድትገኙ ስንል ጥሪያችንን እናቀርባለን። የእህት ለእህቶች በጎ አድራጎት ድርጅት፣ ዊኒፔግ ካናዳ።